በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለአባቶቻችን ለሊቃውንት ለሠለስቱ ምዕት ምስጢሩን ጥበቡን የገለጸ አምላክ ለእኛ ግን ምስጢሩን ጥበቡን ይግለጽልን፣ ማስተዋሉን ያድለን፣ ሀገራችንን ሰላም ያድርግልን፣ መጨረሻችንን ያሳምርልን። አሜን። አቡነ ዘበሰማያት።
ጸሎተ ሃይማኖት።
ጸሎተ ሃይማኖት፣ ነገረ ሃይማኖት፣ ምስጢረ ሃይማኖት ሲል ነው። በሃይማኖት ጸንተው የሚጸልዩት ጸሎት ይህ ነው። አንድም አንድነቱን ሦስትነቱን አምነው፣ የኢየሱስ ክርስቶስ ሰው መሆኑን ሥጋ መልበሱን ተረድተው የሚጸልዩት ጸሎት ይህ ነው። ይህ ጸሎተ ሃይማኖት 318 ሊቃውንት አርዮስን አውግዘው ለይተው ሃይማኖትን አጽንተው መልሰው ሥርዓተ ቤተ ክርስቲያን ሲሰሩ ደርሰውታል፣ ተናግረውታል። ታሪኩ እንደ ሰለስቱ ምዕት ቅዳሴ ይተረካል።
ነአምን በአሐዱ አምላክ እግዚአብሔር አብ።
ነአምን በአሐዱ አምላክ እግዚአብሔር አብ። በአንድ አምላክ በእግዚአብሔር አብ እናምናለን። በአንድ አምላክ በእግዚአብሔር አብ እናምናለን። አንድም በባሕርይ በሕልውና ከወልድ ከመንፈስ ቅዱስ ጋር አንድ በሚሆን በእግዚአብሔር አብ እናምናለን። አሐዱ አምላክ አለ። ስለምን ነው ቢሉ አማልክት በዝተው ነበርና ከእነዚያ ሲለይ። አንድም ነገሩ በወልድ የተነሳው በወልድ ነው። ስለምን በአብ ጀመሩ ቢሉ አብ ሳይባል ወልድ አይባልምና። አንድም ተንብሮ ተፈልጦ እንደሌላቸው ለማስረዳት፣ አንድም ይህችን ዓለም አልባቲ ሠራዒ ወመጋቢ ብሎ እንደነማኒ መናፍቃን ተነስተውበታልና ሠራዒ መጋቢ እግዚአብሔር እንዳለ ለማስረዳት ነአምን በአሐዱ አምላክ እግዚአብሔር አብ አለ።
አኃዜ ኵሉ።
ሁሉን በሚገዛ በእግዚአብሔር አብ እናምናለን። አንድም
ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኵሉ።
አንድም ሁሉን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። አንድም
አኃዜ ኵሉ።
ሁሉን በማኅል እጁ እንደ ጥና እንደ ጽዋ በያዘ በአንድ አምላክ በእግዚአብሔር አብ እናምናለን።
ሰማያት ወምድር።
ሰማይና ምድሩን በፈጠረ በእግዚአብሔር አብ እናምናለን። ሰማየ ሰማያት ለእግዚአብሔር ብሎ ወምድርሰ ወሀቦ ለእጓለ እመሕያው ካለው ሲለይ። አንድም ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ ካለው ሲለይ። አንድም
ገባሬ ሰማያት ወምድር።
ሰማይን በሰማይ መላእክትን ደቂቀ አዳምን በፈጠረ በእግዚአብሔር አብ እናምናለን። አንድም
ገባሬ ሰማያት ወምድር።
ሰማይን ለነጽሮ ምድርን ለአንክሮ ለተገብሮ በፈጠረ በእግዚአብሔር አብ እናምናለን። አንድም
ገባሬ ሰማያት ወምድር።
በሰማይ ባሉ ፀሐይ፣ ጨረቃ፣ ከዋክብትን፣ መላእክትን፣ በምድር ያሉ እጽዋት፣ አእባን፣ እንስሳት፣ አራዊት፣ ሰውን በፈጠረ በእግዚአብሔር አብ እናምናለን።
ዘያስተርኢ ወዘኢያስተርኢ።
የሚታየውን የማይታየውን በፈጠረ በእግዚአብሔር አብ እናምናለን። አንድም
ዘያስተርኢ ወዘኢያስተርኢ።
የሚታየው ግዙፉን የማይታየው ረቂቁን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። ዘያስተርኢ ያለው ግዙፋኑን፣ ዘኢያስተርኢ ያላቸው ረቂቃኑን ናቸው። ዘኢያስተርኢ ያላቸው በርሕቀት በርቀት ነው። በርሕቀት አድማስን፣ ናጌብን፣ ብሄሞትን፣ ሌዋታንን፣ በርቀት ነፍሳትን፣ ነፋሳትን፣ መላእክትን ናቸው። አንድም
ዘያስተርኢ ወዘኢያስተርኢ።
ዘያስተርኢ በዘፈቀደ የሚገለጥ፣ ይታይ።
ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ።
በአንድ ጌታ በኢየሱስ ክርስቶስ እናምናለን። አንድም በተለየ አካሉ አንድ በሚሆን በኢየሱስ ክርስቶስ እናምናለን። አንድም
ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ።
በባሕርይ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ በሚሆን በኢየሱስ ክርስቶስ እናምናለን።
ወልደ አብ ዋሕድ።
ወልደ አብ ዋሕድ፣ ተቀዳሚ ተከታይ የሌለው የአብ የባሕርይ ልጁ በአንድ በኢየሱስ ክርስቶስ እናምናለን።
ዘህልው ምስሌሁ እምቅድመ ይትፈጠር ዓለም።
ዓለም ሳይፈጠር ዘመን ሳይቆጠር ከእሱ ጋር እንደ እርሱ በነበረ በእግዚአብሔር አብ በእግዚአብሔር ወልድ እናምናለን።
ብርሃን ዘእምብርሃን።
ከብርሃን አብ የተገኘ፣ ከብርሃን አብ በተገኘ በብርሃን ወልድ በኢየሱስ ክርስቶስ እናምናለን።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ ከአብ በተገኘ በባሕርይ አምላክ በወልድ በኢየሱስ ክርስቶስ እናምናለን።
ዘተወልደ ወአኮ ዘተገብረ።
በተወለደው እንጂ ባልተፈጠረው በኢየሱስ ክርስቶስ እናምናለን። አርዮስ ሸክላ ሰሪ መስሪያውን ሰርታ ሌላውን እንደምትሰራ፣ ደበል አንሳ መዶሻውን ሰርቶ ሌላውን ዘመደ ሐፃውንትን እንደሚሰራ ፈጥሮ ፈጠረበት ብሎ ክዶአልና ዘአኮ ዘተገብረ አለበት።
ዘዕሩይ ምስለ አብ በመለኮቱ።
ዘዕሩይ ምስለ አብ በመለኮቱ፣ በመለኮቱ ከአባቱ ጋር እኩል ነው፣ አንድ ነው፣ ትክክል ነው። አንድም ዘዕሩይ ምስለ አብ በመለኮቱ፣ በስልጣን በባሕርይ በሕልውና በክብር ከአብ ጋር አንድ የሚሆን አንድ ነው፣ ትክክል ነው።
ዘቦቱ ኩሉ ኮነ።
ሁሉ በሱ ሆነ፣ በሱ ቃልነት በሱ ሕልውና የተፈጠረ በኢየሱስ ክርስቶስ እናምናለን።
ወዘእንበሌሁሰ አልቦ ዘኮነ።
ያለሱ ቃልነት ያለሱ ሕልውና የተፈጠረ የሌለ በኢየሱስ ክርስቶስ እናምናለን።
ወኢምንትኒ።
ምንም ሌላ ምንም ያለሱ ቃልነት የተፈጠረ የሌለ። አርዮስ ፈጥሮ ፈጥሮ ፈጠረበት ብለዋልና ወኢምንትኒ አለ።
ዘበሰማይኒ ወዘበምድርኒ።
በሰማይም በምድርም ያለሱ ቃልነት ያለሱ ሕልውና የተፈጠረ የሌለ። አንድም በሰማይ ባሉ ፀሐይ፣ ጨረቃ፣ ከዋክብት፣ መላእክት፣ በምድር ባሉ እጽዋት፣ አእባን፣ አትክልት፣ እንስሳት፣ አራዊት፣ ሰውንም ቢሆን ያለሱ ቃልነት የተፈጠረ የሌለ በአንድ በኢየሱስ ክርስቶስ እናምናለን።
ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት።
ስለ እኛ፣ እኛን ስለ ማዳን ከሰማየ ሰማያት ወረደ።
ተሰብአ ወተሠገወ እመንፈስ ቅዱስ።
ተሰብአ ወተሠገወ እመንፈስ ቅዱስ፣ በግብረ መንፈስ ቅዱስ ፍጹም ሰው ሆነ። በግብረ መንፈስ ቅዱስ አለ። የከፈለ ያነጻ ያዋሃደ መንፈስ ቅዱስ ነውና። ተሰብአ ወተሠገወ አለ። ተሰብአ ያለውን ይዘው ተለወጠ እንዳይሉበት ተሰብአ አለባቸው። ተሰብአ ያለውን ይዘው ነፍስ አልነሳም ምትሃት የሚሉት እነ አውሪናሪዎስ ተነስተዋልና ተሰብአ አለባቸው። ሰው ብቻ፣ ሥጋ ብቻ ሰው አይባልም፣ ነፍስ ብቻም ሰው አይባልምና ነፍስን ሥጋን እንደተዋሃደ ለማጠየቅ ተሰብአ ወተሠገወ አለ።
ወእማርያም እምቅድስት ድንግል።
እምና እም አንድ ወገን ነው። ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆነ። አንድም መንፈስ ቅዱስ ከመክፈሉ የተነሳ ድንግል ማርያም ይኩነኒ በከመ ትቤለኒ ብላ ቃልዋን ከመስጠቷ የተነሳ ፍጹም ሰው ሆነ።
ኮነ ብእሴ።
ፍጹም የ30 ዓመት ጎልማሳ ሆነ። ወአመ ኮንኩ ብእሴ አውሰብኩ ብእሲተ ከመ ኩሉ ሰብእ እንዲል፣ አንድም ወኮነ ብእሴ ሰው ሁኖ አጥንት ሁኖ ደም ሁኖ መቅረት አለና ሰው ሆነ።
ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ።
የጳንጦኑ ሰው ጲላጦስ ነግሶበት ተሹሞበት በነበረ ዘመን እንደኛ ስለኛ ተሰቀለ። ስለኛ ተሰቀለ አለ። መሰቀሉ እንደ ሰማዕታት እሴት፣ ዋጋ፣ ክብር፣ ጸጋ ሽቶ እንደ ወንበዴው እንደ ሌባ ቀምቶ ሰርቆ ስቶ አይደለምና ተሰቅለ በእንቲአነ ስለኛ ተሰቀለ አለ።
ሐመ ወሞተ።
ስለኛ መከራን ተቀብሎ ሞተ።
ወተቀብረ።
ስለኛ ተቀበረ።
ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት።
ቅዱሳት በሚሆኑ ቅዱሳት ንጹሐን በሚሆኑ በመጻሕፍት በአርባዕቱ ወንጌላውያን እንደተጻፈ 3 መዓልት 3 ሌሊት በከርሰ መቃብር ሰንብቶ ተነሳ። አንድም
ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት።
መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል 3 መዓልት 3 ሌሊት በከርሰ መቃብር ሰንብቶ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ተዋሕዶ ብርሃነ መለኮቱን ገልጦ ቅዱስ ሥጋውን ከቅድስት ነፍሱ ጋር አዋህዶ አንድ ሆኖ በሦስተኛው ቀን ተነሳ። ስለምን በሦስት ቀን ተነሳ ቢሉ ዕለቱ ተነስቶ ቢሆን ሞተ ባልተባለም ነበርና። አንድም ለአዳም ለሔዋን ለሕፃናቱ በሁለት እንደካሰ ለማጠየቅ፣ አንድም ለሥጋ ለነፍስ ለደማዊት ነፍስ በሁለት እንደካሰ ለማጠየቅ፣ አንድም አዳም ልጅነትን፣ ክህነትን፣ መንግሥትን ተነስቶት ነበርና ፍጹም ክብሩ እንደተመለሰለት ለማጠየቅ፣ አንድም ወሠለስቱ ዕልዋኒሁ ለሰብእ እንዲል ሞትን፣ ኃጢአትን፣ ፍዳን እንዳጠፋ ለማጠየቅ። ቅዱሳት አለ። ቅዱሳት አለ። መጻሕፍት ቅዱሳት አለ። መጽሐፈ ምኑናት፣ መጻሕፍተ ፈላስፋ፣ መጻሕፍተ ደብዳቤዎች አሉና ከነዚያ ሲለይ ንጹሐት ቅዱሳት አለ። አንድም ርኩሳት መጻሕፍተ ጥንቆላ አሉና ከነዚያ ሲለይ ቅዱሳት መጻሕፍት አለ።
ዐርገ በስብሐት ውስተ ሰማያት።
በብርሃን በሥልጣን በቅዳሴ በጌትነት ወደ ሰማይ ዐረገ።
ወነበረ በየማነ አቡሁ።
በአባቱ ዕሪና ተቀምጦ ኖረ። ነበረ ማለቱ ንጉሥ ሎሌውን በተጣላው ጊዜ ሰናፍልህን አትታጠቅ፣ ዘንግ አትያዝ፣ ከከተማ አትውጣ፣ ከአደባባይ አትቀመጥ ብሎ ቦታ ወስኖ ሥርዓት እንዲወስንለት እንደዚያ ሥርዓት ቦታ ሥርዓት ተወስኖበት አይደለም፣ በምልአት በክብር ሲል ነው እንጂ። እስመ ብሂለ የማን ያኤምር ኀበ ተዋሒዶቶሙ በክብር እንዲል ነበረ ያለው በሥጋ እንግድነት ነው። የማን የባለቤትነት ነው።
ዳግመ ይመጽእ በስብሐት።
ዳግመኛ በጌትነት በሥልጣን በቅዳሴ በክብር ይመጣል።
ይኰንን ሕያዋነ ወሙታነ።
ለሕያዋን በሙታን ይፈርድ ዘንድ ይመጣል። አንድም ሕያዋንን ሙታንን ይገዛ ዘንድ ዳግመኛ ይመጣል። ሕያዋን ሙታን አለ። ሕያዋን ያላቸው ጻድቃን ናቸው፣ በነፍስ ሕያዋን ናቸውና። አንድም በነፍስ ሕያዋን የሚሆኑበትን ሥራ ይሠራሉና። አንድም የሕያው ባሕርይ የመንፈስ ቅዱስ ማደሪያዎች ናቸውና። ሙታን ያላቸው ኃጥአን ናቸው፣ በነፍስ ሙታን ናቸውና። አንድም በነፍስ ሙታን የሚሆኑበትን ሥራ ኃጢአት ይሠራሉና። አንድም የሕያው ሕያዋን አላቸው ጻድቃንን፣ ሙታን አላቸው ጻድቃንን። አነ ምውት በኀበ ዓለም ወዓለምኒ ምውት በኀቤየ ይላል ብሎ እንዲል የሹትን ሁሉ አያገኙትምና። አንድም ኃጥአንን ሙታን ጻድቃን አላቸው። ኃጥአንን ሙታን አላቸው። በዚህ ሙታን አላቸው፣ ጻድቃን ማነው ሕያዋን አላቸው። ኃጥአንን ሙታን ሕያዋን አላቸው። ሙታን ሕያዋን አላቸው በሥጋ፣ ሙታን አላቸው በነፍስ። አንድም ሕያዋን አላቸው በዚህ ዓለም፣ ሙታን አላቸው በወዲያው ዓለም። አንድም ሙታን አላቸው እስከ ዕለተ ምጽአት ድረስ። ሕያዋን አላቸው እስከ ዕለተ ምጽአት ድረስ፣ ሙታን አላቸው ከዕለተ ምጽአት በኋላ። አንድም ጻድቃንን ሙታን ሕያዋን አላቸው። ሙታን አላቸው ጻድቃንን በዚህ ዓለም፣ ሕያዋን አላቸው በወዲያው ዓለም። ሙታን አላቸው በሥጋ፣ ሕያዋን አላቸው በነፍስ። ሙታን አላቸው እስከ ዕለተ ሞት፣ እስከ ዕለተ ምጽአት ድረስ። ሕያዋን አላቸው ከዕለተ ምጽአት በኋላ በአዝማነ መንግሥተ ሰማያት ሕያዋን ናቸውና።
ወአልቦ ማኅለቅት ለመንግሥቱ።
ለመንግሥቱ ፍጻሜ ለግዛቱ ደንበር የለውም። ዳዊት ሰለሞን ቢነግሡ 40 40 ዘመን ነው። ያውም ግዛታቸው ከዳን እስከ በርሳቤህ ድረስ ነው። የእሱ ግን ለመንግሥቱ ፍጻሜ ለግዛቱ ደንበር ወሰን የለውምና። እስመ ኵሎ ዘወልዐ እስመ ዚአየ ኵሉ ዓለም በምልኡ እንዲል።
ወነአምን በመንፈስ ቅዱስ እግዚእ ማሕየዊ።
ማሕየዊ በሚሆን በአንድ ጌታ በመንፈስ ቅዱስ እናምናለን። አንድም የባሕርይ ገዥ በሚሆን በመንፈስ ቅዱስ እናምናለን።
ዘሠረጸ እምአብ።
ከአብ ከመንፈስ ቅዱስ ጋር፣ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ በሠረጸ በመንፈስ ቅዱስ እናምናለን።
ንስግድ ሎቱ ወንሰብሖ።
ከአብ ከወልድ ጋር እንደ አብ እንደ ወልድ እንሰግድለት ዘንድ እንደ አብ እንደ መንፈስ ቅዱስ እናመስግነው።
ምስለ አብ ወወልድ።
ከአብ ከወልድ ጋር አንድ አድርገን እናመስግነው ዘንድ፣ አንድም ከአብ ከወልድ ጋር አንድ አድርገን መንፈስ ቅዱስን እናመስግነው።
ዘነበበ በነቢያት።
ከአብ ከወልድ ጋር በነቢያት አድሮ የተናገረ መንፈስ ቅዱስን እናመስግነው። ከዚህ እስከዚህ ድረስ ከጉባኤ ኒቅያ እስከ ጉባኤ ቁስጥንጥንያ ያለው ዘመን 55 ዘመን ነው። በዚህ መናፍቃን በአርዮስ ሞት አይተው ፈርተው ተገሥጸው ኑረዋል። በዚህ ጊዜ መቅዶንዮስ ተነሳ። መቅዶንዮስ ለአብ መንበር እንዳለው እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ ተብሎ ተነግረዋል። ለወልድም መንበር እንዳለው መንበርከ እግዚኦ ለዓለመ ዓለም ተብሎ ተነግረዋል። ለመንፈስ ቅዱስ ግን ሕጹጸ መንበር ነው። መንበር እንዳለው በመጽሐፍ የተነገረበት ክፍል የለም ብሎ መንፈስ ቅዱስ ፍጡር ነው ብሎ ተነስተዋል። በዚህ ጊዜ ንጉሡ ቴዎዶስዮስ ነግሦ ነበርና ጉባኤ በቁስጥንጥንያ ይሁን ብሎ አዋጅ ነገረ። 150 ሊቃውንት ተሰብስበዋል። አፈ ጉባኤው ጢሞቴዎስ ዘአንበጦሪት ነው። በዚህ ሲጠይቀው መንፈስ ቅዱስ ሕጹጽ ነው ፍጡር ነው ብሎ በተነሳ ይቤ ሠናየ ኢይቤ አብ፣ ይቤ ሠናየ ኢይቤ ወልድ፣ አላ ይቤ ሠናየ መንፈስ ቅዱስ በአፈ ኢሳይያስ ነቢይ በአመ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ጸባኦት፣ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ያለውን ይህንን ሲተረጉም ሐዋርያው ቅዱስ ጳውሎስ ይህ በዓለ መንበር መንፈስ ቅዱስ ነው ብሎ ተርጉሞብሃልሳ ብሎ ረድቶታል። ሊቃውንትም መቅዶንዮስን ረድተው አውግዘው ለይተው ሃይማኖትን አጥንተው መልሰው ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ብለው ጨምረውታል።
ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኵሉ ጉባኤ ዘሐዋርያት።
ሐዋርያት ባነጹዋት በአንዲት ከምኵራበ አረሚ ከምኵራበ አይሁድ ልዩ በልዩ ንጽሕት ቅድስት ክብርት በምትሆን በአንዲት ቤተ ክርስቲያን እናምናለን። ቤተ ክርስቲያንን አሐቲ አላት። ቤተ ክርስቲያንን አሐቲ አላት። በወርቅ በዕንቁ በብር በጠጠር በጭቃ በጨፈቃ ብትሠራ፣ በሰማዕታት በጻድቃን ስም በእመቤታችን ስም ብትሠራ ቤተ ክርስቲያን አንዲት ናትና አሐቲ አለ። በዕንቁ ከዚህም መናፍቃን በወርቅ በዕንቁ በብር የተሠራ ቤተ ክርስቲያን ሥጋውን ደሙን ይለውጣል። በጭቃ በጨፈቃ በጠጠር የተሠራ ቤተ ክርስቲያን ግን ሥጋውን ደሙን አይለወጥም ብለዋልና፣ በዚህ በወርቅ በዕንቁ በብር የተሠራ፣ በጭቃ በጨፈቃ የተሠራ፣ በሰማዕታት በጻድቃን በእመቤታችን ስም የተሠራ ቤተ ክርስቲያን ሁሉ አንድ ነው። ሥጋውን ደሙን ይለውጣል አይለውጥም አይባልምና አሐቲ አለባቸው። አንድም ሐዋርያት ባሳመኗት፣ ባጠመቋት፣ ባስተማሯት በንጽሕት ቅድስት በምትሆን በአንዲት ምእመን እናምናለን፣ በአንዲት ምእመን እናምናለን። አሐቲ አላቸው ምእመናንን። በአንዲት ሃይማኖት ያምናሉ፣ በአንዲት ጥምቀት ይጠመቃሉ፣ በአንድ ሥጋውን ደሙን ይቀበላሉና። አንድም ሐዋርያት ምእመንን ባስተማሩ በአንድ ንጹሐን ቅዱሳን በሚሆኑ መምህራን እናምናለን። መምህራንን አሐቲ አላቸው። አንዲት ሃይማኖት ያሳምናሉ፣ ያምናሉ፣ ያሳምናሉ፣ ያስተምራሉ። በአንዲት ጥምቀት ያጠምቃሉ፣ በአንድ ሥጋው ደሙን ያቀብላሉና በአንዲት ሃይማኖት በአንዲት ቤተ ክርስቲያን ጸንተው አንዲት ወንጌል ያስተምራሉና አሐቲ አላቸው።
ወነአምን በአሐቲ ጥምቀት ለስርየተ ኃጢአት።
ኃጢአትን በሚሰረይባት ልጅነት በሚሰጥባት በአንዲት ጥምቀት እናምናለን። ጥምቀትን አሐቲ አላት። በአብ በወልድ ስም በመንፈስ ቅዱስ ስም ቢጠመቁ ሁሉ አንዲት ናትና። አንድም በ40 ቀን በ80 ቀን ቢጠመቁ፣ በ80 ዓመት በ40 ዓመት ቢጠመቁ አንዲት ናትና። አንድም በሊቀ ጳጳስ፣ በጳጳስ፣ በኤጲስቆጶስ፣ በቄስ እጅ ቢጠመቁ አንዲት ናትና አሐቲ ጥምቀት አለ። አንድም በዐቢይ ባሕር፣ በማዕከላዊ ባሕር፣ በንዑስ ባሕር ቢጠመቁ አንዲት ናትና አሐቲ ጥምቀት አለ።
ወንሴፎ ትንሣኤ ሙታን።
የሙታንን መነሳት ተስፋ እናደርጋለን፣ እናምናለን። አንድም ሙታን ፈርሰው በስብሰው ከፈረሱ ከበሰበሱ በኋላ እንደገና አካል ገዝተው ታድሰው እንደሚነሱ እናምናለን። አንድም እንዘ ንሴፎ ይላል። ትንሣኤ ሙታንን አምነን በአንዲት ጥምቀት እናምናለን። ጥምቀት ማጥመቅ ትንሣኤ ሙታን ካሳመኑ በኋላ ነውና።
ወሕይወተ ዘይመጽእ ለዓለመ ዓለም።
ዘላለማዊ ሕይወት እንዳለ እናምናለን። አንድም ሐይው ከመ መላእክት እንዳለ እናምናለን። እናምናለን። አሜን አሜን። በእውነት እንበለ ሐሰት። ሊቃውንት 318 ሊቃውንት ጸሎተ ሃይማኖትን የደገመ በግንዱ ይመሰላል። ጸሎተ ሃይማኖትን የተረጎመ በፍሬው ይመሰላል። ጸሎተ ሃይማኖትን ያልደገመ ያላነበበ አይቁረብ።
ያልተረጎመ፣ ምስጢሩን ያላወቀ፣ ያላደላደለ አይቀድስ ብለው ስርዓት ሰርተዋል። ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው። የአባቶቻችን የሊቃውንት የሠለስቱ ምዕት አምላክ ምንዳችንን እነሱ በሃይማኖታቸው እንዳጸና በአሚነ ሥላሴ ያጽናን። ከአሚነ ሥላሴ የወጡትን ወደ አሚነ ሥላሴ ይመልስልን። ኃጢአታችን ግዱፍ ጸሎታችን እኩል ያድርግልን። ሀገራችንን፣ ሕዝባችንን፣ ቤተ ክርስቲያናችንን ከመከራ ከፈተና ይጠብቅልን። የሁላችንን መጨረሻችንን ያሳምርልን። በሰላም የእመቤታችን በዓልዋን በሰላም ትንሣኤዋን በሰላም ያሳየን። ወደ አዲሱ ዘመን ወደ ዘመነ ማቴዎስ በሰላም በጤና አሸጋግሮ በብርሃነ መስቀሉ በሰላም ያደርሰን። አሜን። አቡነ ዘበሰማያት።